እስከ አራት ድረስ ይፈቀዳል። ከዛ ኮንትራት ጋብቻ ይፈቀዳል። ከዛ ባሮች ያለ ቁጥር።
ለዚህ ፓስተር መልስ እንስጥ። በዛውም እንደተለመደው መጽሐፉን እናስተምረው። ያው እንደሰማችሁት በእስልምና አራት ይፈቀዳል፣ ባሪያ ይፈቀዳል፣ እንዲሁም በገንዘብ ይፈቀዳል። ሶስት ነገሮችን አስቀምጧል። ከመጀመሪያው ስንጀምር አራት ሚስት የሚል ነገር አንስቷል። አራት ሚስት በመጽሐፍ ቅዱስ ራሱ አይከለከልም። መጽሐፍ ቅዱስ የትኛውን ቦታ ላይ ከኦሪት ዘፍጥረት እስከ ራእይ ከአንድ በላይ አታግቡ ብሎ አልከለከለም። እንዳውም መጽሐፈ ሳሙኤል ካለ ምዕራፍ 12 ላይ እንደዚህ ነው የሚለው፣ ተናጋሪው እግዚአብሔር ነው። የጌታህን ቤት ሰጠሁ፣ የጌታህን ሚስቶች በብብትህ ጣልኩልሃል። እግዚአብሔር ሲሰጥ ነበር ለዳዊት ሚስቶችን። ስለዚህ የሚሰጠው ማነው? እግዚአብሔር ነው። ወለሀታ ያማክራል ራሱ። ላሳያችሁ። መጽሐፈ ኦሪት ዘዳግም ምዕራፍ 12 እንደዚህ ይላል። ለአንድ ሰው አንዲት የተወደደች አንዲትም የተጠላች ሁለት ሚስቶች ቢኖሩት ብሎ ያማክራል እግዚአብሔር። ምክር ይሰጣል። ሁለት ሚስቶች ላላቸው ሰዎች ምክር ይሰጣል። ስለዚህ አልተከለከለም። በመጽሐፍ ቅዱስ ራሱ እግዚአብሔር ከአንድ በላይ አታግቡ ብሎ አልከለከለም። ለምን ተፈቀደ በእስልምና የሚለውን ደግሞ ከፈለጋችሁ በቀጣይ episode የምሰራበት ይሆናል። በዓለማችን ላይ ግን ብቸኛ ፍትሐዊ ካልሆናችሁ አንድ ሚስት አግቡ ብሎ የሚያስተምር ሃይማኖት ቢኖር እስልምና ብቻ ነው። فإن لم تعدلوا فواحدة፣ ፍትሐዊ ካልሆናችሁ አንድ ሚስት ብቻ አግቡ ብሎ ያስቀመጠ እምነት የትኛው ነው ከተባለ እስልምና ብቻ ነው። ሌላ እምነት እዚህ ብሎ አያስቀምጥም። ክርስትና ላይ ብትመለከቱ እግዚአብሔር ይድራቸዋል። እሺ፣ ይሄን የመጀመሪያውን ከጨረስን በኋላ ቀጥሎ ምን የሚል ነገር አነሳ? ስለ ጊዜያዊ ጋብቻ ወይም በብር ጋብቻ የሚል ነገር አንስቷል። እስልምና ላይ አይፈቀድም፣ ኃጢአት ነው። ላሳያችሁ ማስረጃ ተመልከቱ። ተናጋሪው ነቢያችን ናቸው። እንደዚህ አሉ። ألا አሉ፣ ንቁ አለ፣ إنها محرمة من يومكم هذا፣ ይሄ ጊዜያዊ ጋብቻ የሚባለው ነገር በጣም የተከለከለ ነው አሉ። من يومكم ከዚህ ቀን ጀምሮ إلى يوم القيامة እስከ የውመል ቂያማ ድረስ የተከለከለ ነው፣ ኃጢአት ነው አሉ። ومن كان ይቀጥላል ሀዲሱ ማለት ነው። ስለዚህ በእስልምና አይፈቀድም። አንድ ሀዲስ ይጨምርላችሁ። ነቢያችን እንደዚህ አሉ፣ نهى رسول الله የአላህ መልክተኛ ከለከሉ፣ عن المتعة ጊዜያዊ ጋብቻን ከለከሉ። ስለዚህ በእስልምና ጊዜያዊ ጋብቻ ወይም በገንዘብ ጋብቻ አይፈቀድም። ክርስትና ላይ ግን ይፈቀዳል። እግዚአብሔር ነቢያቶቹን በብር እያስገዛ ዝሙት ሲያሰራቸው ነበረ፣ ወይም ደግሞ ሲያጋባቸው ነበረ። ትንቢተ ሆሴዕ ምዕራፍ 3 እንደዚህ ይላል። እግዚአብሔር እንዲህ አለኝ ካለ በኋላ አንተም እንደዚሁ ፍቅረኛ ወደ አላት ወደ አመንዝራ ሴት ሂደህ ውደዳት አለ። እግዚአብሔር ነው ተናጋሪ። ምን አለ እግዚአብሔር? ሂደህ ዝሙተኛ ሴት ውደድ አለ፣ ፍቅረኛ ያላትም ማለት ነው። ስለዚህ በ15 ብርና በ150 ኪሎ ገብስ ገዛኋት አለ። በስንት ብር ገዛ? በ15 ብር ገዛ። ታያችሁ፣ ያስገዛው ማን ነው? እግዚአብሔር ነው። ስለዚህ እየገዙ ዝሙት የሚሰሩት እነማን ናቸው ከተባሉ መጽሐፍ ቅዱስ ውስጥ ያሉ ነቢያት ናቸው። በእግዚአብሔር ትእዛዝ ማለት ነው። በእስልምና አይፈቀድም። ወላ ሀታ በክርስትና አንድ ሰው አንዲት ሴት ማግባት ከፈለገ ዝሙት ማድረግ መድፈር ነው ያለበት። ከደፈራት በቃ 50 ብር ይከፍላል፣ ከዛ ያገባታል። ማስረጃ ላሳያችሁ፣ ተመልከቱ። ኦሪት ዘዳግም ምዕራፍ 22። አንድ ሰው ሌላ ሰው ያልታጨችን ልጃገረድ አግኝቶ በመውሰድ ቢደርስባት ቢያዝ አለ፣ ለልጃገረዲቱ አባት 50 ጥሬ ብር ይከፍላል። እርሷም ለዚያ ሰው ሚስት ሆና ትኑር። አስገድዶ በመድፈር ከእርሷ ጋር ስለተኛ በሕይወቱ ዘመን ሁሉ ሊፈታት አይችልም። አላያችሁ አይደለ? ስለዚህ አንድ ሰው አንዲት ሴት ከደፈረ ምንድን ነው የሚያደርገው? ለአባቷ 50 ብር ይሰጣል። 50 ብር ቆጥሮ ይሰጠዋል። ከዛ በኋላ ያገባታል። ይመቸዋል። ይህን የሚያስተምረው መጽሐፍ ቅዱስ ነው፣ ኦሪት ዘዳግም ማለት ነው። ስለዚህ ይሄን ጨረስን። የመጨረሻ ምን ቀረ? ባሪያ ቀረ። በእስልምና አስተምሮ አንድ ሴት ከተማረከች፣ ያው ተማርካ መቼም ሳታገባ አትኖርም አይደለ? ያ የማረካት ሰውዬ እሱ ያገባታል፣ የእሱ ሚስት ትሆናለች። በእስልምና ይፈቀዳል። ባሪያ መግባት ችግር የለም፣ በእስልምና ይፈቀዳል። ባሪያን አግብቶ መኖር ችግር የለውም በእስልምና። በክርስትና ግን ማለት ነው ይገርማችኋል፣ ልጃችሁን መሸጥ ትችላላችሁ። በብር ራሱ ልጃችሁን ትሸጣላችሁ። ማስረጃ ላሳያችሁ። መጀመሪያ ከኦሪት ዘጸአት ስንጀምር እንደዚህ ይላል። ሰውም አለ ሴት ልጁን ለባርነት ቢሸጥ ባሪያዎች እንደሚወጡ እርሷም አትውጣ አለ። ሰው ሴት ልጁን ለባርነት ቢሸጥ ማለት ይሸጣታል። ከዛ በኋላ አግብቶ ሰውዬው ይኖራል ገዝቶ በብር ማለት ነው። አያችሁ አይደለ? ኦሪት ዘጸአት ነው የሚያስተምር መጽሐፍ ቅዱስ። እንዲሁም ደግሞ ኦሪት ዘዳግም ምዕራፍ 21፣ ጠላቶችህን ለመዋጋት ወጥተህ እግዚአብሔር አምላክህ እነርሱን አሳልፎ ሲሰጥህ ስትማርካቸው እነርሱ መካከል ለጋብቻ የምትፈልጋት ውበት ያላት ሴት ታይ ይሆናል። ይህም ከሆነ እርሷን ወደ ቤትህ ወስደህ ራሷን ጥፍሯን ትቆረጣለች፣ ልብሷን ትለውጥ፣ እርሷም ከአንተ ጋር በቤትህ ተቀምጣ እስከ አንድ ወር ድረስ ለአባቷ ታልቅስ ካለ በኋላ ከዚያም በኋላ ሚስት አድርገህ ታገባታለህ። ከዛ በዚህም ጊዜ የማትፈልጋት ከሆነ ነፃ ትለቃት ትችላለህ። አንተ ጋር የጋብቻ ግንኙነት እንድትፈጽም ያስገደድካት ስለሆንክ ባሪያ አድርገህ ልትሸጣት አይገባም አለ። አስገድዶ ይደፍራታል ማለት ነው የያዘ ባሪያዎችን። ይሄ ነው እንግዲህ መጽሐፍ ቅዱስ። ልጨምርላችሁ እንደዚህ ለመጨረሻ ጊዜ ኦሪት ዘዳግም እንደዚህ ይላል። ሙሴም አላቸው በውኑ ሴቶችን ሁሉ አዳንኳቸው ካለ በኋላ አሁን እንግዲህ ከልጆቹ ወንድን ሁሉ ግደሉ፣ ወንድንም በመኝታ የማያውቁትን ሴቶች ግን አትግደሉ። ወንድን የማያውቁትን ሴቶች ልጆች ሁሉ ግን ለራሳቸው አድኗቸዋል። አያችኋል፣ ድንግል ከሆነች ለራሳቸው ያድኗቸዋል፣ ድንግል ከሆኑ ደግሞ ይሰየፋሉ ማለት ነው። ይህን የሚያስተምረው እግዚአብሔር የክርስቲያኖች መጽሐፍ ነው። የዛሬ ቆይታ አጭር ነው፣ መብራትም ስለሌለ ብዙ መጽሐፎች ላሳያችሁ አልችልም። በታብሌት ነው የምጠቀመው ሁሉ ነገር። ስለዚህ ክፍል 6 በዚህ አልቃል ማለት ነው። ጥያቄ የሆነባቸው ቪዲዮ ካለ አሁንም ላኩልኝ፣ መልስ እሰጥበታለሁኝ። ወሰላሙ አለይኩም።
ومالي أمي وأبويا وعيالي وشي ثمين وغالي يا رسول الله.